እግዚአብሔር አምላካችን ስም የተባረከ ይሁን። እንደተለመደው ሁላችንም ዞር ዞር ብለን አጠገባችን ያለውን ሰው እናያለን። ያ ሰው በጣም የተባረከ ድንቅ ሰው ነው፣ የሚያምር ሰው ነው። ስለዚህ የሚያምረውን ሰው በተለይ አብዛኞቻችን ራቅ ራቅ ካለበትም ስፍራ የመጣን አንዳንድ ሰዎችን እያየው ነው። እስቲ አጠገባችሁ ያለውን ሰው ከአንተ ጋር ጌታን በማምለኬ ደስ ይለኛል እያላችሁ ጨበጥ አድርጉ እስቲ። እግዚአብሔር ስም የተባረከ ይሁን። ምናልባት እንግዶች የሆናችሁም ካላችሁ ቤተኝነት ይሰማችሁ፣ ቤታችሁ ስለሆነ፣ ይሄ የእግዚአብሔር ቤት የሁላችንም ቤት ስለሆነ። መጽሐፍ ቅዱስ ከያዛችሁ ዛሬ አብረን የምንካፈልበት የመልእክት ክፍል የሚገኘው አንደኛ ተሰሎንቄ መጽሐፍ ምዕራፍ 1 ላይ፣ አንደኛ ተሰሎንቄ መጽሐፍ ምዕራፍ 1፣ አንደኛ ተሰሎንቄ መጽሐፍ ምዕራፍ 1 ከ1 እስከ 10 መጽሐፍ ቅዱስ ከያዛችሁ አብረን እናነባለን። አንደኛ ተሰሎንቄ መጽሐፍ ምዕራፍ 1 ከ1 እስከ 10። እኔ ቁጥር 7ንና 6፣ 5ን፣ ከ5 እስከ 7 ያለውን ክፍል አነባለሁ። ሙሉ ሀሳቡን ግን የመልእክቴ ርዕስ አድርጌያለሁ። ማለት የምናገርበት ርዕስ እዛ ውስጥ ነው የሚገኘው። አብረን እናንብብ እስቲ። ቁጥር 5ንና 6ን እኔ አነብላችኋለሁ። ወንጌላችን በኃይልና በመንፈስ ቅዱስ በብዙ መረዳትም እንጂ በቃል ብቻ ወደ እናንተ አልመጣምና፣ በእናንተ ዘንድ ስለ እናንተ እንዴት እንደነበርን ታውቃላችሁ። ደግሞም እናንተ ቃሉን በብዙ መከራ ከመንፈስ ቅዱስ ደስታ ጋር ተቀበላችሁ፣ እኛንና ጌታን የምትመስሉ ሆናችኋል። እኛንና ጌታን የምትመስሉ ሆናችኋል። ስለዚህም በመቄዶንያና በአካያ ላሉት ምእመናን ሁሉ ምሳሌ ሆናችኋል። ምሳሌ ሆናችኋል። ዛሬ የምናገርበት የመልእክቴ ርዕስ ጌታን ለመምሰል መጣር በሚል ርዕስ ይሆናል። ጌታን ለመምሰል መጣር ወይም ጌታን ለመምሰል ጥረት ማድረግ። ጌታን ለመምሰል ጥረት ማድረግ። ሰዎች ሰዎችን ለመምሰል ይጥራሉ። ሰዎች ሀገርንም ለመምሰል ይጥራሉ። አንዳንድ ሰዎች አካባቢንም ለመምሰል ይጥራሉ። ሰዎች ናቸው። ዛሬ ግን ለቅዱሳን በዚህ ማለዳ በዚህ በተባረከው መድረክ ላይ ቆሜ ጌታን መምሰል ይሁንላችሁ።
አሜን።
እስቲ የሚስማማ ሰው ጮክ ብሎ አሜን ይበል።
አሜን።
እስቲ ከኔ ጋር ጌታን መምሰል ይሁንልኝ በሉ እስቲ።
ጌታን መምሰል ይሁንልኝ።
ያው ሁሌ እንደተለመደው ብቻዬን ሰባኪ ስለማልሆን ከእናንተ ጋር አብሬ ሰባኪ ስለመሆን ነው። እስቲ ድምጻችሁን ከፍ አድርጉና ጌታን መምሰል ይሁንልን በሉ እስቲ።
ጌታን መምሰል ይሁንልኝ።
ይሄ መልካም ምኞት ነው፣ ግን መሰረታዊ የሆነውን ነገር ስንመለከት ጌታን ለመምሰል መጣር አስፈላጊ እንደሆነ መጽሐፍ ቅዱሳዊ እውነት ደግሞ ወቅታዊ መልእክት ስለሆነ በዚህ ጊዜ እንድናገር መንፈስ ቅዱስ በልቤ ስለሞላ ይህን አካፍላለሁ። መቼም ሰው ተሰርቶ ያለቀ አይደለም። ማናችንም ብንሆን በዚህ ስፍራ ላይ ስንቆም፣ ጌታን ስናመልክ፣ በቤቱ ስንኖር ተሰርተን አልቀን አይደለም፣ ግን በየጊዜ እንሰራለን። እግዚአብሔር የተሰራ ሰው ሳይሆን ያለው የሚሰራ ሰው ነው። አጠገባችሁ ያለውን ሰው የተሰራ ሰው ሳትሆን የምትሰራ ሰው ነህ በሉ እስቲ። የለውም እግዚአብሔር የሚሰራ ሰው እንጂ የተሰራ ሰው የለም። ግን እንሰራለን። ወዴት ነው የምንሰራ ብላችሁ ብትጠይቁኝ እግዚአብሔርን ወደ መምሰል ሙላት። ጳውሎስ እግዚአብሔርን ወደ መምሰል ሙላት እንድንደርስ ይመክረናል። ስለዚህ ወደዛ ፍጹምነት እንሰራለን። ተሰርቶ ያለቀ ዕቃ በእግዚአብሔር ቤት ውስጥ የለም፣ ግን እንሰራለን። መሰራትም ፍቃድን የሚጠይቅ ነው። ለመሰራት ፈቃደኛ መሆንን ይጠይቃል። እንግዲህ ዛሬ በዚህ አሁን ባነበብነው ክፍል ላይ ምን ልትል ፈልጌ ነው ብላችሁ ብትጠይቁኝ ጌታን ለመምሰል ጥረት እንድታደርጉ ላደፋፍራችሁ እፈልጋለሁ። ማለትም የክርስቶስን መልክ በቤተ ክርስቲያን እግዚአብሔር ሊያይ ስለሚፈልግ መልኩን ያበላሹ ነገሮች ከሚሰሙት ቃል የተነሳ ከላያችሁ ላይ ይነሳሉ። ስለ መልክ ነው። ምክንያቱም መልክን እንድናይ ምሳሌውን እንድንከተል ላሳስባችሁ ፈልጌ ነው። ደግሞም ፈለጉን እንድንከተል ልመክራችሁ ፈልጌ ነው።
በጣም የሚገርማችሁ የመልእክቴ ዓላማ ግልጽ የሆነ ዓላማ ነው። ያም ዓላማ አማኞች የህይወት ልካቸው ክርስቶስ እንደሆነ እንዲያውቁ፣ ከክርስቶስ ውጭ ልክ አድርገን ካስቀመጥነው አይመጥነንም። አጠገባችሁ ያለው ሰው ነካ አድርጉና ከክርስቶስ ውጭ ሌሎች ልኮች አይመጥኑህም በሉ እስቲ። ምናልባት በቁመት አንዳንድ ጊዜ ያው በቁመት እኔ ባለሁበት ሁላችሁም አጭሮች እንደሆናችሁ አውቃለሁ። ግን ዞር ብትሉ ከኔ የሚበልጥ ሌላ ሰው ስላለ እኔ ልካችሁ አይደለም። በቁመት ነው ያልኳችሁ። በመንፈሳዊ ዓለም ደግሞ ማንም የፈለገ አይነት ሰው እሳት ከሰማይ የሚያወርድ ሰው እንኳን የእናንተ ልክ እንዳይሆን ልካችን ተገጥሞ ያለው ከክርስቶስ ጋር ነው። ወዳጆቼ፣ ዛሬ በዚህ ማለዳ በፍቅር፣ በአክብሮት፣ በትህትና እውነተኛ የሆነውን ያልተሸቃቀጠውን እውነት ልናገር በመድረክ በፊታችሁ ቆሜያለሁ። በዚህ ሰዓት አሜን ስትሉ ከልካችሁ ጋር መገናኘት ይሆንላችሁ። እስኪ ድምጻችሁን ከፍ አድርጉና ኢየሱስ ነው ልኬ በሉ እስቲ።
ኢየሱስ ነው ልኬ።
ስለዚህ ከዚህ ልክ ጋር ለመገናኘት የሚናፍቁ ቅዱሳን እንዴት የተባረኩ ናቸው። በጣም ሐዋርያው ጳውሎስ በተለይ በአንደኛ ቆሮንቶስ መጽሐፍ ምዕራፍ 11 ቁጥር 1 ላይ አንድ የሚያነሳ ነገር አለ። ለእኛም ለትምህርታችን ትቶ የሄደው ምንድን ነው የሚለው? በተለይ እኔ የክርስቶስን ምሳሌ እንደሚከተል እናንተ የኔን ምን በሉ ተከተሉ ይላል። እኔ የክርስቶስን ምሳሌነት እንደሚከተል እናንተ ደግሞ የኔን ተከተሉ ይላል። ምን ማለት ነው? አሁንም ጳውሎስም እኔ ነኝ ልካችሁ አላለም። አሁንም በዚህ ሰዓት እኔ የክርስቶስን ፈለግ እንደሚከተል፣ ምሳሌነት እንደሚከተል እናንተ ደግሞ የኔን ፈለግ ተከተሉ ወይም ምሳሌነት ተከተሉ ይላቸዋል ለቆሮንቶስ ሰዎች። ቅደም ተከተሉን አልለቀቀም። ምን ብሎ ነው ቅደም ተከተሉ እንዳይዛባ ሲናገር የእናንተ ልክ ክርስቶስ ነው የሚል ያሳያል። ምክንያቱም እኔ የክርስቶስን ምሳሌነት የተከተልኩት ይላል። ትልቁ ምሳሌያችን ክርስቶስ እንደሆነ፣ ሞዴላችን ክርስቶስ እንደሆነ አስቀድሞ ይናገራል። እኔ ማንን እንደመሰልኩ? ክርስቶስን። ምን ማለት ነው? ፈለጉን እንደተከተልኩ፣ ያንን መንገዱን እንደተከተልኩ፣ ምሳሌነት እንደሚከተል እናንተ ደግሞ የኔን ተከተሉ ብሎ ለቆሮንቶስ አማኞች ሲናገር እንመለከታለን። እኔ እያልኩ ያለው የሚመጥን ህይወት ክርስቶስ ልኩ ሲሆን ነው እያልኩ። ክርስቶስ አንዳንድ ሰዎች ከሰው ጋር ያያይዙና ትላንትና ወይም 10 ዓመት በቤተ ክርስቲያን የቆየውን ሰው እከሌ ይህን ካደረገ እኔም ማላደርገው ምን ምክንያት አለ ይላል። ልኩ እከሌ ይሆናል። እስቲ አሁንም በፍቅር እየባረካችሁም ቢሆን እየተማጸናችሁ ትከሻውን ነካ አድርጉና እከሌ ልክ አይደለም በሉ እስቲ። ይሁን ማለት እየባረኩም ነው የምናገረው። ልካችሁን ላሳያችሁ እፈልጋለሁ በእግዚአብሔር ቃል። ምክንያቱም ማንም የሚናገር ቢሆን እንደ እግዚአብሔር ቃል ይናገር ስለምል። ስለዚህ ህይወት ሲለካ ክርስቶስ ነው። የሚስማማ ሰው አሜን። ህይወት ሲለካ ክርስቶስ ነው። ልክ በሚዛን ሲቀመጥ እያልኩ ነው ያለው። በጣም ቀጥሎ የጳውሎስ ንግግር ክርስቶስን ቀዳሚ አድርጎ ቀጥሎ የሚናገረው ሐዋርያትን፣ የክርስቶስ ሐዋርያትን ፈለግ እንድንከተል ሲመክረን እኔ የእሱን ፈለግ ተከትያለሁ እናንተ ደግሞ ብሎ ለቆሮንቶስ አማኞች የእሱን ምሳሌነት እንዲከተሉ ይመክራቸዋል። ለመሆኑ ሐዋርያው ጳውሎስ የክርስቶስን ምሳሌነት ለመከተል ከወሰናቸው ውሳኔዎች አንዱን ብቻ ላንሳ። ምንድን ነው ጳውሎስ የክርስቶስን ምሳሌነት ለመከተል የወሰነበት ብለን ስናስብ በጣም ማናችንም ደፍረን የማንናገረውን ተናግረው አልፈዋል። በተለይ መጽሐፍ ቅዱሳችሁን ስትመለከቱ በፊልጵስዩስ መጽሐፍ ምዕራፍ 3 ላይ ቁጥር 10 እና 11ን ስትመለከቱ ምንድን ነው የሚለው? ክርስቶስና የትንሣኤን ኃይል እንዲያውቅ፣ በስቃዩም ተካፋይ እንዲሆን፣ በሞቱም እርሱን እንዲመስል።
ሰው ነው እኔ ሊል የቻለው። በሞቱም እርሱን እንድመስል እመኛለሁ። ለሙታን ትንሣኤው እንኳን እደርስ ዘንድ እናፍቃለሁ። ተመልከቱ፣ ምኞቱም ናፍቆቱም እርምጃውም ኢየሱስ የሄደባቸው ምዕራፎች ነበር። ስለዚህ ይሄ ሰው ምን አለ? እኔ ክርስቶስን እንደመሰልኩ እናንተ እኔን በሉ ምሰሉ። ምን ማለት ነው? እኔ የክርስቶስን ፈለግ እንደተከተልኩ እናንተም ተከተሉ ይለናል። ለዚህ ነው ክርስቶስ ልካችን ነው እያልኩ ያለው። አሁን ባነበብነው ክፍል ላይ የሚያስደንቁ በተለይ የቆሮንቶስን ሰዎች ምሰሉ እያለ ሲያደፋፍር እዚህ ተሰሎንቄ መጥተው ግን እንደው ተሰሎንቄ ከተማ በቅርበት ያያችሁ ሰዎች ያ ጳውሎስ የተናገራቸው ሰዎች እንደተወለዱ እዛ እንዳሉ እንድታስቡም ላደፋፍር እወዳለሁ። ምክንያቱም ጳውሎስ ለእነዚህ ሰዎች የተናገረው ነገር ያስደንቀኛል። በተለይ ቁጥር 7 ላይ ምንድን ነው የሚለው? እኛንና ጌታን ምን ብላችኋል? መስላችኋል። እስቲ ድምጻችሁን ከፍ አድርጉና እኛንና ጌታን በሉ እስቲ።
እኛንና ጌታን።
ቃሉ የሚለውን እኮ ነው የምለው። እኛንና ጌታን ምን አድርጋችኋል? መስላችኋል። የክርስቶስ መልክ በእነሱ ሕይወት ውስጥ ታይተዋል። እኛንና ጌታን መስላችኋል ስል ማንና ማን? እኛ የሚለው ምዕመንን ሙሉ እንዳይመስላችሁ፣ እኔን፣ ጢሞቴዎስን፣ ሲላስን። በተሰሎንቄ ላይ ሲንቀሳቀሱ የነበሩ ሰዎች በዚህ መንፈሳዊ አገልግሎታቸው ላይ ራሳቸውን ሰጥተው ያገለግሉ ስለነበረ በብዙ ስደት በነበረበት፣ ምክንያቱም የተሰሎንቄ ሰዎች በዛን ሰዓት ጳውሎስ ይህን መልእክት ሲጽፍ በመከራ ውስጥ ነው የነበሩት። ትልቅ ስደት ነበር። እንደውም ጳውሎስ ከስደቱ የተነሳ ሸሽቶ ወደ አቴና እየመጣ የሚቆይባቸው ጊዜዎች ነበሩ። ወደ ቆሮንቶስ ሲሸሽ ነበር። ለምን? ከባድ ስደት ነበር። በዛ ስደት መካከል ግን የተሰሎንቄ አማኞች ወንጌልን በመከራ ውስጥ ተቀብለዋል። ከመከራው ጭንቀት የተነሳ ወደኋላ አላፈገፈጉም። እኛንና ጌታን ምን አድርጋችኋል? መስላችኋል። ምን ማለት ነው? በእናንተ ላይ የክርስቶስ መልክ ታይተዋል። መልኩ አልተበላሸም። ዛሬ በጌታ በኢየሱስ ስም በቅዱሳን ሕይወት ላይ ይሄ እንዲሆን እመኛለሁ። የክርስቶስ መልክ በላያችን ላይ ይሆን። እስኪ ቀኝ እጃችሁን አንሱና አሜን በሉ እስኪ። እኛንና ጌታን መስላችኋል። ምክንያቱም ሌላ ቦታ ላይ ደፍሮ የተናገረበት ቦታ የለም። እንደውም ወደ ቆሮንቶስ ሰዎች ሲመጣ እንኳን እኛ የክርስቶስ ልብ አለን ብሎ እንኳን ለመናገር ሲደፍር እኛ ያለው ብዙ ጊዜ አማኞች የራሳቸው ያደርጋሉ። እኛ የክርስቶስ ልብ አለን። ጳውሎስ አሁንም አብረው ለነበሩ ለሰራተኞቹ ነው። እኛ የክርስቶስ ልብ አለን፣ እናንተ ግን በመካከላችሁ መከፋፈል ያለው፣ በመካከላችሁ ልዩነት ነው ያለው። ስለዚህ በእናንተ ልብ ውስጥ የክርስቶስ ልብ የለም እያለ ነው ያለው። አሁን ግን ለእነዚህ ሰዎች wow እንዴት የተባረኩ ሰዎች ናቸው! እኛንና ጌታን መስላችኋል። በጌታ በኢየሱስ በእግዚአብሔር ፊት ምስክርነት ያለው ሕይወት አሜን ስንል በላያችን ላይ ይሆን። ምስክርነት ያለው ሕይወት፣ የሚታይ የሚነበብ ሕይወት፣ የሚጻፍ ሕይወት፣ ሰዎች አይተው የሚመሰክሩ ሕይወት፣ የክርስቶስ ሕይወት በእነዚህ ሰዎች ሕይወት ውስጥ ስለነበረ እኛንና ጌታን መስላችኋል። ለመሆኑ ተሰሎንቄ በወቅቱ ምን ነበረች ብላችሁ ብትጠይቁኝ ታሪክ እንደዚህ ይለናል። ታሪክ እንደሚያስተምረን ሰዎቹ በመከራ እያለፉ ነው። ተሰሎንቄ ማን ናት ብለን ስናስብ ደግሞ የወደብ ከተማ ናት። በጊዜው በሮም ግዛት ውስጥ የነበረች የመቄዶንያ ዋና ከተማ ናት። የወደብ ከተማ ናት። ምን ማለት ነው? ሁሉ ይገባባታል፣ ሁሉም ይወጣል። ግን በቆሮንቶስ በተሰሎንቄ ያሉ አማኞች በጀርባቸው የሚነበበው በሕዝብ መካከል ክርስቶስ ይነበባል። በሕዝብ መካከል ፍቅር ይነበባል። በሕዝብ መካከል ትዕግስት ይነበባል። በሕዝብ መካከል መልካምነት ይነበባል። ስለዚህ ለካስ የሚነበበውን አይተው ጳውሎስ ከመደነቁ የተነሳ ነው የተቀበላችሁ ወንጌል በመከራ ውስጥ ነበር። በሐሴት በብዙ ምቾት አልተቀበላችሁም። ግን በዙሪያ ላሉት አብያተ ክርስቲያናት በወደብ ምክንያት ለሚገባው ሁሉ ምሳሌ ሆናችኋል። እኛም በጣም ብዙ ሰዎች መጥተው ቅድም እህታችን ስትናገር እንደነበራችሁ ብዙ ሰዎች መጥተው ስለኛ የሚያወሩ ነገር አለ። መልካም ነገርን እኔም appreciate አደርጋለሁ። መልካም ነገር አለ፣ ግን መልካሙ ነገር ይጨምራል። እስቲ ይጨምር የሚል ሰው ጮክ ብሎ አጠገባችሁ ያለው ሰው ፊትህን ፈካ አድርግና ይጨምር በለው። አሁን ይህን እንዲጨምር ነው የምፈልገው። ምክንያቱም የሚታይ ይሄም እንደ ትላንትናው እንደ ተሰሎንቄ ከተማ ወይም እንደ ተሰሎንቄ ወደብ ናት። እችም ብዙ ሚሽነሪዎችን ወደ አውሮፓ እያሰማራች ነው። እዚህ ሰልጥነው ብዙዎች ይሄዳሉ። ለብዙ ቤተክርስቲያን ብዙ የሚባርኩ አገልጋዮች እየወጡ ነው። እንሸኛቸዋለን እስከ መጨረሻ። ግን ይሄን እስከ መጨረሻ ሲሄዱ እንዲህ ብለን ነው የምንሸኛቸው። እዛም ይህንን ምሳሌነት ልክ አሁን የመጡ ሰዎች ለምን ያወራሉ ብላችሁ ታስባላችሁ? ሁሉ ሰው እንደው ሶስት ሰው ቢሳሳት ምን አለበት? ሁሉ ሰው ለምን አይሳሳትም? ማለት ሶስት ሰው ቢያወራ ልክ ነው። የመጣ ሁሉ ለምን ይናገራል? አንድ የሚታይ ነገር አለ። ይሄ መልክ ግን አይበላሽም።
አሜን።
እስቲ የሚስማማ ሰው አሜን።
አሜን።
በደንብ ጮክ ብላችሁ አሜን።
አሜን።
እስቲ አጠገባችሁ እየወደዳችሁ ፊት ለፊት እያያችሁ ይሄ መልክ አይበላሽብን በሉ እስቲ። አሁን ከዚህ አጥቢያ ቤተክርስቲያን የሄዱ በየቦታ ያሉ በስልክ ያው ቢሮ ስለምውል ይደውሉልኛል በየአቅጣጫው፣ እንዲህ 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 ነው፣ እንደው ያለው እዛው ነው እኮ፣ ልቤ ወጣው እንጂ ልቤ እዛው ነው ይላል። አሁን አንድ ዘመን የቤተክርስቲያን መሪዎች ተስማምተን በደብዳቤ ሁሉንም እንጠራለን። ምን እናድርግ ታዲያ? ስለዚህ የዚሁን ሚዲያ ይጠቀማሉ። እዛ ሆነው ግን አንድ የቀመሱ ነገር አለ። ልክ አሁን እንደ ተሰሎንቄ ሰዎች ተመልከቱ። የተሰሎንቄ ሰዎች የገቡ ሰዎች ሁሉ በተሰሎንቄ አማኞች አማካኝነት ሕይወት አይተው ስለሄዱ እነ ጳውሎስ ለስብከት አልሄዱም። ከዛ በኋላ በወደብ ምክንያት ይገባሉ፣ የእግዚአብሔርን ቃል ይዘው ይሄዳሉ። ለዚህ ነው መጽሐፍ ቅዱስ በመቄዶንያ በአካይያ ላሉት አብያተ ክርስቲያናት ምን ሆናችኋል አለ? ምሳሌ ሆናችኋል። ይሄ የምሳሌነት ሕይወት በጣም የሚያስደንቅ ነገር ነው። ስለዚህ ክርስትና ፉከራ አይደለም እላለሁ ሁል ጊዜ፣ ፉከራ አይደለም። አንድ የእግዚአብሔር ሰው ሲናገር ስለ አንዲት እህት አጠናና አሰበና አንዲት እህት በጣም በሌላ መልክ የተባረከች ናት። አሁን በማወራው መልክ ሳይሆን በሌላ መልክ የተባረከች ናት። እኔ ሌሎችንም እንደዚህ ብዬ ነው የምባርከው። በሌላ መልክ ስላችሁ ይገባችኋል አሁን ከምናገረው መንፈስ። እና ከጎረቤቷ ጋር እንደምንም ትብልና ትጮ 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 ይመጣና ግቢ ስትገባ ኢየሱስ ጌታ ነው ትላለች። እዛ ግን ሌላ ነበረች። ግቢ ስትገባ ኢየሱስ ጌታ ነው። እና ይሄ እግዚአብሔር ሰው እንዲህ አለ። በጣም ያው በጥበብ የሚናገር ሰው ስለነበረ ንግግሩ እንዲህ አለ። በንግግሩ ከተጠቀመው ቃላት አንዱ አንደበት ሳይገቱ የተባረከውን የአምልኮ ዝማሬ ለእግዚአብሔር መቅረብ ምንም አይቻልም አለና ከተጠቀመው ቃል አንዱ ነው። በቆሻሻ ዕቃ ንጹሕ መስዋዕት አይቀርብም አለ። ኢየሱስ ጌታ ነው የሚል አንደበት፣ ለአምልኮ የሚዘጋጅ አንደበት ቆሻሻ አይደለም። ስለዚህ ትላንትና በስድብ የተሞላችው ሴት ግቢ ስትገባ ፉከራ ታሰማለች። ኢየሱስ ጌታ ነው ትላለች። ወዳጆቼ፣ ምሳሌነት የሌለ ሕይወት ኢየሱስን አያሳይም። እኔ ዛሬ በሰፈር፣ በመንደር፣ በስራ ቦታችሁ ኢየሱስ በልባችሁ ላይ ይሳል። እስቲ አንድ ሰው ጮክ ብሎ አሜን ይበል። ኢየሱስን የማያሳይ ክርስትና ክርስትና አይደለም። ኢየሱስን የማያሳይ ክርስትና መስቀል አልባ ክርስትና። እግዚአብሔር በመስቀል አልባ ክርስትና እንድንኖር አይፈልግም። ስለዚህ ክርስትናን ትኩረት ስናደርግ የተሰሎንቄ ሰዎች በሕይወታቸው ትልቅ ሞዴል እንደነበሩ ሐዋርያው ጳውሎስ ሲጠቀም እንመለከታለን። በጣም የሚገርማችሁ እነዚህ ሰዎች ምንድን ነው መስፈርታቸው ብላችሁ ብትጠይቁኝ አንድ አራት መስፈርቶችን ላንሳ። ከእነዚህ ሰዎች ከተሰሎንቄ ሰዎች የምናነሳው አራት መስፈርቶችን እናንሳ። መስፈርቱ ግልጽ የሆነ መስፈርት ይታይባቸዋል። ከሚታይባቸው መስፈርቶች አንዱ ምንድን ነው ብትሉ ከእምነት የሆነ ስራችሁ ይላል መጽሐፍ ቅዱሳችን። ምን ማለት ነው? እምነት በተግባር ተገልጠዋል። እምነት በምን? በተግባር ተገልጠዋል። መጽሐፍ ቅዱስ ከእምነት የሆነ ስራችሁ ይለናል ቁጥር 3 ላይ፣ ከእምነት የሆነ ስራ። ሐዋርያው ያዕቆብ ስለዚህ ሲናገር ምንድን ነው የሚለው? እምነት ከስራ ውጪ ምን ይሆናል? የሞተ ነው። እምነት አለኝ ብትል በስራ ካልተገለጠ የሞተ ነው። በዚህ ዘመን ግን ብዙ ጊዜ ትኩረት የምናደርገው እምነት የሚለውን ነው፣ ስራ የሌለበት። እና አንዳንድ ጊዜ አይታችሁ ከሆነ በተለይ አሁን በእናንተ መካከል ብዙ ደፍሬ መናገር ባልችልም ግን ካየው ነገር ሰፊው መድረኮቻችን ላይ በጣም ይጨፍሩና ለአንድ እግዚአብሔር ሰው ስናገር እንደው ሰው ሳያውቅ ብብታቸውን ብነካ የሚሉ ነገር አላቸው አለ። እምነት ግን አላቸው የሚሉ ግን ስነኩ ሰው ጤናማ መሆኑ የሚታወቀው እስከሚነካ ነው። አጠገባቸው ያለው ሰው ስትነካስ ማን ይበሉልኝ? እስኪ ጆሮ ቀስ ብለሽ የሰው ጤንነት እስከሚነካ ነው። ስንነካ ማንነታችን ይገለጣል። ማንነታችን ይገለጣል። ስትነኩ ምን ትላላችሁ? የሞተ ሰው ከሆነ፣ ከክርስቶስ ጋር የተሰቀለ ሰው ከሆነ ሲነካ ያው ነው። እስቲ አንድ ሰው ጮክ ብሎ አሜን። አከበድኩባችሁ? እስቲ አሁን ደግማችሁ ፊት ለፊት እያያችሁ ስትነካ ማን ይበሉልኝ እስቲ። ሁሉ ሰው እስከምነካ ድረስ ነው። የክርስትና ሕይወት ግን እውነት የእግዚአብሔር ቃል ስንነካ አንዱ መጽሐፍ ቅዱስን ከፍሎ የሚያውቅ ወዳጄ ነውና ያ ወዳጅ መቼም ጴንጤዎች በጥፊ ስትመቱ ሌላውን መልሳችሁ ስጡ ይል የለም ወይ ይልና ያኛው በጥሩ እጁ ኳስን ምታ ይደገመው፣ ሁለተኛውንም መታ። አሁን እጁ እንትኑ ስለተመታ ሶስተኛውን ስደግም የእግዚአብሔርን ሕግ ተላልፋል እና ግጥም አድርጎ የተጻፈው ሁለት ጊዜ ነው ማለቱ ነው። በሱ ቤት ግን እንደዛ አይደለም። የመልስ ምት ለመመለስ ከሆነ ልካችን ወዳጆቼ፣ ልካችንን ከእግዚአብሔር ቃል አንጻር ስንመለከት እነዚህ ሰዎች ስራ እምነታቸው በስራ የተገለጠ ነበር። የመጀመሪያው። ሁለተኛ ከፍቅር የመነጨ ድካም ይለናል መጽሐፍ ቅዱስ። ምን ማለት ነው? ፍቅር ይታይባቸው ነበር በመካከላቸው። ልክ አሁን ለእኛ እንደሚወሩ ፍቅር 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 የሚሉት ይታይባቸዋል። መቼም የሚታይ ነው፣ የሚታይ ፍቅር ይታያል። ፍቅር ይዳሰሳል። ፍቅር ይነካል። የሚነካ ፍቅር፣ የሚዳሰስ ፍቅር ስለነበራቸው ሐዋርያው ሲናገር ስለነሱ ከሚያመሰግናቸው ነገሮች መስፈርት ብሎ ሊናገር ከፈለገው ነገር አንዱ ፍቅር ይታይባቸው ነበር። ሶስተኛው በእነዚህ ሰዎች ሕይወት ውስጥ ሐዋርያው ጳውሎስ አይተው መስፈርት ብሎ ካስቀመጠው በክርስቶስ ኢየሱስ ባላቸው ተስፋ የተገኘ ጽናት ነበራቸው። ምን ማለት ነው? ጽናታቸው ታላቁንና የተባረከውን ተስፋ በመጠባበቅ የተባረኩ ናቸው። ምን ማለት ነው? የምድር gravity እንዳይዝ እቃውን ሁሉ አቅለዋል፣ አቅለዋለሁ። መቼም ስለ መነጠቅም እንኳን ስለ ዳግም ምጽአትም ተጨንቆ ነው ጳውሎስ በቆሮንቶስ ውስጥ ሆኖ ይህንን የጻፈው። እነዚህ ሰዎች ስራ አቁሞ ነበሩ። እንደው እንዴት አይነት ልባቸው የተነካ እንደሆነ ዛሬ የሚመጣ መስሏቸው በጉጉት የሚጠብቁ ሰዎች ናቸው የቆሮንቶስ ሰዎች። እዚሁ በደጃችን እኮ ነው ያሉ ሰዎች ነው ማውራላችሁ። በጊዜው የተሰሎንቄ ሰዎች አይደለም፣ በቅርባችን አይደለም። እስቲ ሰምታችሁ የምታውቁ ሰዎች አላችሁ? በቅርብ እንደሆነ እያወራ ያለው በቅርብ ስላሉ ሰዎች ነው። እና እነዚህ ሰዎች ናቸው። እኛ መቼም ከኢትዮጵያ ስለመጣን ሩቅ ሆኖ እንጂ አሁን እያወራ ያለው ጳውሎስ ጌታ ይመጣል የሚል ጉጉት ስለነበራቸው ስራ እንኳን አቁሞ ስለነበረ ነው። ስራቸውን እንዲሰሩ ሊያበረታታ፣ ጽናታችሁ ጥሩ ነው፣ ተስፋ የተባረከ ተስፋ እንዳላችሁ ማወቃችሁ ጥሩ ነው፣ ስራ ስሩ ብሎ እንኳን መመሪያ የሰጠው ለነሱ ነው። የተባረኩ ናቸው። እሱ ብቻ አይደለም። በአራተኛ ደረጃ የእነዚህ ሰዎች መስፈርት፣ ምክንያቱም ጌታን የመሰሉበት ናፍቆታቸው ብቻ ሳይሆን በውስጣቸው የሚታይ እውነተኛ የሆነ የህይወት ለውጥ ይታይባቸው ነበር። እውነተኛ የሆነ፣ እስቲ ከኔ ጋር ድምጻችሁን ከፍ አድርጉና እውነተኛ የሆነ የህይወት ለውጥ በሉ እስቲ። ድገሙ እስቲ። ከዚህ በላይ። እውነተኛ የሆነ የህይወት ለውጥ የሚጀምረው ኢየሱስ ክርስቶስን በትክክል በመዋጥ ነው። አንዳንድ ጊዜ ሰዎች በእውነተኛ ለውጥ ውስጥ ሳይኖሩ ሲቀሩ ሁል ጊዜ አጉረምራሚዎች ናቸው። ያፈገፍጋሉ። ቢመቻቸው ለሌላ ነገር እጅ ይሰጣሉ። እነዚህ ሰዎች ግን እውነተኛ ለውጥ ይታይባቸው ነበር። እውነተኛ ለውጥ። እስኪ ከእኔ ጋር ድምጻችሁን ከፍ አድርጉና ዛሬም ይሁንልን፣ እውነተኛ ለውጥ ይሁንልን። እውነተኛ ለውጥ። እኔ አሁን ይሄን ነው በቤተ ክርስቲያን ሲንቀሳቀሱ እውነተኛ የሆነ የእግዚአብሔር አሰራር በቤተ ክርስቲያን ይንቀሳቀሳል።
አሜን።
እውነተኛ ለውጥ። እንግዲህ እውነተኛ ለውጥ ስንል ምን ማለት ነው? ሰው ሳይለወጥ ሊዘምር ይችላል። ሰው ሳይለወጥ ሊያገለግል ይችላል። ሰው ሳይለወጥ በቤተ ክርስቲያን ውስጥ በልዩ ስፍራ ሊቀመጥ ይችላል። ግን ከእውነተኛ ለውጥ የሚወጣ ነገር ግን ለሰዎች ይታያል። ይሄንን ነው ጌታን መስላችኋል የሚለው። ምን ነበረ ለውጣቸው ብላችሁ ብትጠይቁኝ፣ በለውጥ ውስጥ ሶስት ነገሮችን ጳውሎስ ይናገራል። ከሚናገራቸው ነገሮች አንዱ፣ መቼም ሁላችሁም ስለምታውቁ፣ እዚህ ለእናንተ ቅርብ ስለሆነ ይሄንን በኢትዮጵያ ባወራ ላይገባችሁ ይችላል። ኢትዮጵያ ይሄንን ከተማ በደንብ ስለምታውቁ ከጣዖት ፈጥነው ዘወር ብሏል። ምክንያቱም ጳውሎስን ያስጨነቀው በዚህ ምድር ላይ ምንድን ነው? የጣዖታት ብዛት አይደል እንዴ? በተሰሎንቄ ከተማ ላይ ሲገባ እነዚህ ሰዎች ወንጌልን ሲሰሙ ከጣዖት ፈጥኖ ዘወር ብሏል። ምናልባት 80 ሊሆን ይችላል፣ 90 ሊሆን ይችላል፣ 88 ሊሆን ይችላል። እንደው ይመጣም ይምጣ ከሚሉ ህዝብ መካከል፣ ይጨመር ከሚሉ ህዝብ መካከል እነሱ ግን ፈጥነው ከጣዖት ዘወር። እውነተኛ ለውጥ ነበር። ሁለተኛው ከእውነተኛ ለውጥ ማስረጃ የምናየው እግዚአብሔርን ለማገልገል ደፋ ቀና ይሉ ነበር። ባላቸው ነገር፣ በገንዘባቸው ደፋ ቀና ማለት መቼም ሰው እግዚአብሔርን ለማገልገል ደፋ ቀና የሚለው ከእውነተኛ ለውጥ የመነጨ ነው። ሰው ሲለወጥ ገና በህይወት ውስጥ የሚቀጣጠለው ትኩሳት አገልግል፣ አገልግል፣ አገልግል። በዚህ ዘመን ሰው ከማገልገል ይልቅ ራሱን መገልገል ይፈልጋል። አጠገባችሁ ያለው ሰው ነካ አድርጉና ከማገልገል ይልቅ መገልገልን ቀዳሚ አታድርግ በሉልኝ እስቲ። ምን እያልኩ እንደሆነ ይገባችኋል። ምክንያቱም ሰው በዚህ ዘመን እኔ አሁን ይህን የምልበት ትላንትና የነበሩ አባቶቻችን በድካማቸው በምናቸው ለስራው እንኳን ሲያስቡ ከአገልግሎትን የሚነካ ከሆነ ነው። ለምን? አገልግሎት ለነሱ ዋናቸው ስለነበር። እግዚአብሔርን ማገልገል ትርፋማ እንደሚያደርግ ያወቁ ሰዎች ዋና ነገር የአገልግሎት ነው ይላል። ምክንያቱም ዋና ነገር በምድር ላይ እንጀራ ለመብላት ከሆነ ጠምጥመም ልትበላ ትችላለህ። አንዳንድ ነገሮች ሌላ ጊዜ ነው የሚገባቸው። ለዚህ ሌላም ሆኖ መብላት ይቻላል። ግን ጌታን አገልግሎ ማለፍ ክብር ነው። እስቲ አንድ ክብር ነው የሚል ሰው ጮክ ብሎ አሜን።
ሃሌሉያ።
ደፋ ቀና ይሉ ነበር። ጳውሎስ እነዚህን ሰዎች ሲያደንቅ አገልግሎታችሁ ታይተዋል፣ አገልግሎታችሁ ታውቀዋል። እንደውም እኛ ባንናገር ራሱ አገልግሎታችሁ እየተናገረ ነው እያለ ለተሰሎንቄ ሰዎች እኮ ነው። ቁጥር 8ንና 9ን 10ን ስታጠኑ ይህንን ታገኛላችሁ። ደፋ ቀና ትላላችሁ። በጣም የሚገርማችሁ እነዚህ እውነተኛ የሆነውን ማስረጃ ሲያስቀምጥ በሶስተኛ ደረጃ ለእነዚህ ሰዎች የክርስቶስን ምጽአት በጉጉት እንደሚጠብቁ አየና በቃ እነዚህ ሰዎች ዋው፣ እውነተኛ ለውጥ፣ እውነተኛ ለውጥ ያለው ሰው ማራናታ ይላል።
አሜን።
እስቲ ድምጻችሁን ከፍ አድርጉና ማራናታ በሉ።
ማራናታ።
እስቲ በደንብ በደንብ።
ማራናታ።
አንዳንዶች ያኮርፋሉ፣ ሳላገባ የሚሉ። ሙሽራውን የሚያዘገዩ ብዙ ሰዎች አሉ። እንደው የተሳክቶልኝ አውሮፓ ሌላ ሀገር ሄጄ እንደው የፈለግኩትን ሳልነካ የሚሉ አሉ። ጥግ የለም፣ ብትሄድ ብትሄድ ጥግ የለም። ግን አንድ ጥግ አለ። ማራናታ የሆነው ጌታ ሲመጣ እስቲ የገባ ሰው ጮክ ብሎ አሜን በል። ይሄ ነው ልካችን፣ ይሄ ነው ጥግ። ስለዚህ እነዚህ ሰዎች ሁል ጊዜ በማራናታ መንፈስ የሚታወቁ ሰዎች ናቸው። ማራናታ፣ ማራናታ። በኢትዮጵያ አንድ ዘመን አልፏል። እነዚህ ሰዎች ጠዋትና ማታ ሰላምታ ማራናታ ነበር የሚሉት። የዛን ዘመን ሰዎችን አሁን ያሉ የኔ ቢጤ የዘመኑ generation ምን ይላሉ? መከራው ነው እንደዚህ ያስባላቸው ይላል። ምክንያቱም በቤተ ክርስቲያን ላይ የነበረው ስደት ነው እንደዚህ ያደረገ። አሁን ምን ስደት አለ? እንደው ትንሽ ኢኮኖሚያችንን ከፍ አድርገን፣ እንደው በልጽገን፣ እንደው በምድር ላይ ከፍ ብለን የትም ብትሄድ የትም አትደርስም። ሁሉንም ጥለህ ትሄዳለህ። አጠገባችሁ ያለው ሰው ነካ አድርጉና የግድ ነው፣ ሁሉን ጥለህ ትሄዳለህ በሉልኝ። የሰበሰብከውን እንደውም እሱን ሞኝ ይለዋል የእግዚአብሔር ቃል። ማን እንደሚበላ ሳታውቅ ትሰበስባለህ ይላል። ማን እንደሚበላ ሳናውቅ እንሰበስባለን። ወዳጆቼ፣ እነዛ ሰዎች በተለይ አንድ ፓስተር አውቃለሁ፣ ሁል ጊዜ ስሙንም ፓስተር ማራናታ አሉት። ኢትዮጵያ ውስጥ የባፕቲስት ቤተክርስቲያን ፓስተር የነበሩ ሁል ጊዜ ስማቸውን ፓስተር ማራናታ መጡ ነው ይባላል። ግን በዛው ናፍቆት ሄዱ። ዛሬ ታሪክ ቢያወራ እሳቸው የሰሩ ስራ ማራናታ፣ ኢየሱስ ይመጣል የሚል ሰው ብዙ ኮተት የለውም።
ሁል ጊዜ ተዘጋጅተው። በምድር ላይ አጥልቃችሁ የቆፈራችሁ ሰዎች ዛሬ ንቀሉ። አጠገባችሁ ያለውን ሰው አጥልቀህ ቆፍረህ ከሆነ ንቀል በሉት። አሁን እኔ እዚህ እያወራሁ አንዳንዶች ይቅርብኝ እኔ እያሉ፣ ስለዚህ የእነዚህ ሰዎች እውነተኛ ለውጥ በላያችሁ ላይ እንደነበረ እንድናይ ያደርጋል። ወዳጆቼ በጣም በጥንቃቄ ስናገር በሕይወታችሁ ላይ አንድ ነገር እንዲቀመጥ ስለፈለግኩ ነው የእግዚአብሔርን ቃል በፍቅር የምናገረው። ሕይወት ይናገራል። ከስብከት ንግግር ይልቅ ሕይወት ተናጋሪ ነው። ሕይወታችሁ እንዲናገር ላደፋፍር እወዳለሁ። የሕይወት ተናጋሪነት ኃይለኛ ስለሆነ ከአንደበት ይልቅ። ስለዚህ እግዚአብሔር የአንደበት ተናጋሪዎች ብቻ እንድንሆን ሳይሆን የሕይወት ተናጋሪዎች እንድንሆን ይፈልጋል። በጣም በጥንቃቄ ስሙኝ። ለምን እግዚአብሔርን መምሰል አስፈለገ ብላችሁ ብትጠይቁኝ በዚህ ማለዳ ከጳውሎስ ምክር አንጻር፣ ከተሰሎንቄ ሕይወት፣ ከተሰሎንቄ አማኞች ሕይወት አንጻር ሶስት ነገር ላንሳና ለእናንተ ልተውላችሁ። ለምንድን ነው ክርስቶስን መምሰል አስፈለገ? ለምን መምሰል አስፈለገ? መምሰል ያስፈለገበትን ሶስት ምክንያቶችን ላንሳ። አንደኛው የተጠራንበት ጥሪ ስለሆነ። እስቲ ሁላችንም ተጠርተናል የምትሉ ሰዎች እጃችሁን አንሱ። ሁሉ አታወርዱ። በደንብ እያወዛው ተጠርቼ ያለሁ፣ ምክንያቱም ስለ ጥሪ እንድታወሩ እንድታስቡ ነው። ተጠርቼ ያለሁ የምትሉ ሰዎች ተጠርተን ነው የመጣነው። ምክንያቱም ቤተ ክርስቲያን ማለት የተጠሩ ሰዎች ስብስብ ማለት ነው። ለአንድ ዓላማ የተጠሩ ሰዎች ስብስብ፣ ተጠርተን ነው የመጣነው። ከየት ሲባል ከዓለም። እንግዲህ ስንጠራ ለምን ተጠራን ብለን ስናስብ የልጁን መልክ ልንመስል ተጠራን።
አሜን።
ሐዋርያው ጳውሎስ ተጠርታችኋል፣ ጥሪ ነው። አሁን እግዚአብሔር ክርስቶስን መምሰል ጥሪ ነው እያልኩ ነው። ጥሪ ነው። ጥሪን ማክበር ትልቅ ነገር ነው። ሐዋርያው ጳውሎስ ለሮሜ ሰዎች በሮሜ መጽሐፍ ምዕራፍ 8 ቁጥር 29 ላይ የልጁን መልክ እንድንመስል እንደተጠራን ይነግረናል። መልክ፣ መልክ። ይህንን መልክ ብዙዎቻችን እንደምናውቀው እግዚአብሔር አምላክ ልጁን ለእኛ ሲገልጥ መልኩን አሳየ የሚሉ ሰዎች ቢኖሩም እኔ አንድ የሚስማማው ነገር አለ። እግዚአብሔር መንፈስ ነው። እስቲ ከእኔ ጋር ድምጻችሁን ከፍ አድርጉና እግዚአብሔር መንፈስ ነው በሉ እስቲ። የሚመለከውም በምንና በምን ነው? በእውነትና በመንፈስ ነው። ተመልከት፣ እግዚአብሔር መንፈስ ሆኖ መልክ ስንል ምን ማለታችን ነው ስንል መጽሐፍ ቅዱሳዊ የሆነ አስተምሮ የእግዚአብሔር አርአያ፣ በሌላ መልኩ ደግሞ የእግዚአብሔር ባህሪ። እንግዲህ እግዚአብሔር ባህሪውን በሰው ውስጥ አስቀምጠዋል በልጁ በኢየሱስ ክርስቶስ አማካኝነት። ስለዚህ ያ ባህሪ ያ አርአያ መሆን ስንጀምር የልጁ መልክ ይታያል። ለዚህ ነው ጌታ ኢየሱስ ክርስቶስ የእግዚአብሔርን መልክ ይዘው ወደ ምድር መጥተው ያንን መልክ አሳይተው ሲሄድ ሐዋርያው ደግሞ ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ እኛ ደግሞ የተጠራን ሁላችን ያንኑ መልክ እንድንመስል ተጠራን ይላል ጳውሎስ። መልክ፣ መልክ። እስቲ ከኔ ጋር ድምጻችሁን ከፍ አድርጉና የኢየሱስ መልክ አለኝ በሉ እስቲ ካመናችሁ። ድገሙ እስቲ።
የኢየሱስ መልክ አለኝ።
ምን ማለት ነው ብትሉ የኢየሱስ ባህሪ። ሐዋርያው ጳውሎስ አሁንም ለኤፌሶን ሰዎች በኤፌሶን መጽሐፍ ምዕራፍ 4 ቁጥር 24 ላይ ይህንን መልክ ሲናገር ምን ብሎ ይናገራል? እውነትንና ጽድቅ ቅድስናን። የክርስቶስ ባህሪ ምንድን ነው ብትሉ እውነት፣ ጽድቅ፣ ቅድስና። ያንን አሮጌውን አስወግዳችሁ ይህንን መልክ ምሳሌ ልበሱ አለ። መልክ ባህሪው በእኛ ውስጥ ሊታይ ያስፈልጋል። ቅድስና የእግዚአብሔር ባህሪ ነው። እግዚአብሔር በውስጥ አስቀምጧል። ሰው ኃጢአትንና ጽድቅን ያውቃል አያውቅም? ያውቃል። ግን አውቆ ነው የሚያደርገው። ስለዚህ መልክ ስንል ባህሪው ነው። የእግዚአብሔር መልክ በውስጣችን ሊታይ ግድ ነው። ምን? ጽድቅ፣ ቅድስና፣ እውነት። ጽድቅ፣ ቅድስና፣ እውነት። እስቲ ከኔ ጋር ድምጻችሁን ከፍ አድርጉና ጽድቅ፣ ቅድስናና እውነት በሉ እስቲ።
ጽድቅ፣ ቅድስናና እውነት።
ድገሙ እስቲ።
ጽድቅ፣ ቅድስናና እውነት።
ከእነዚህ ሶስት ቁም አንጻር ራሳችንን እንድንፈትሽ ያደርጋል። በውስጣችን ጽድቅ ከሌለ፣ በውስጣችን ቅድስና ከሌለ፣ በውስጣችን እውነተኝነት ከሌለ የክርስቶስ መልክ ከውስጣችን ይወጣል። ግን በጽድቅ ስንኖር፣ በእውነት ስንኖር፣ በቅድስና ስንኖር የክርስቶስ ነጸብራቅ በእኛ ሕይወት ውስጥ መታየት ይጀምራል። መልኩን ነው። ስንፈጠርም በዚህ መልክ ነው የተፈጠርነው። መቼም ሁላችሁም እንደምታውቁ እግዚአብሔር ከፈጠራቸው ፍጥረታት ሁሉ ሰውን ለየት የሚያደርገው እግዚአብሔር የእሱን መልክ በውስጡ ማስቀመጥ ነው። ሌላው መልክ ምንድን ነው ብትሉ በሰው ውስጥ እውነት፣ በሰው ውስጥ እውቀት አለ፣ በሰው ውስጥ ስሜት አለ፣ በሰው ውስጥ ፈቃድ አለ። ስለዚህ ሰው በፈቃድ ተፈጥረዋል፣ በስሜት ተፈጥረዋል፣ በእውቀት ተፈጥረዋል። በውስጣችን ይሄ የእግዚአብሔር የሆነ ነገር በተለይ አሁን በምሳሌያዊ በሆነው ነገር አሮጌውን ሰው አስወግዳችሁ እውነተኝነትን፣ ጽድቅና ቅድስናን አዲሱን ሰው ልበሱ ስንል ምሳሌያዊ ኑሮ ኑሩ ማለት ነው። እግዚአብሔር በዚህ እሱን በሚመስል ህይወት ህይወታችንን ይምራ። እስቲ የሚስማማ ሰው ጮክ ብሎ አሜን ይበል። መስማማት ትልቅ ነገር ነው። እኔ በጣም በጥንቃቄ እንድናስብ ፈልጋለሁ። እያልኩ ያለው እግዚአብሔርን መምሰል ጥሪያችን ነው እያልኩ ነው። እስቲ ከኔ ጋር ድምጻችሁን ከፍ አድርጉና ጌታን መምሰል ጥሪዬ ነው በሉ እስቲ። ብዙ ጥሪዎች ቢኖሩም ይሄ ደግሞ ትልቁ ጥሪያችን የመጀመሪያ ጥሪ ነው። ልንመስል ተጠርተናል። ልንመስል ተጠርተናል። ልንመስል የግድ ነው። ይሄ መልክ እንዳይወሰድብን ልንጠነቀቅ ተጠርተናል። ሁለተኛ ለምን እንመስላለን የሚለውን ነገር ስንመለከት ወይም ለምን መምሰል አስፈለገ ሲባል እንደርሱ ልንመላለስ ስለተጠራን፣ እንደርሱ ልንመላለስ ስለተጠራን። ሐዋርያው ዮሐንስ ሲናገር በአንደኛ ዮሐንስ መጽሐፍ ምዕራፍ 2 ቁጥር 6 ላይ ምን ይለናል? አንደኛ ዮሐንስ መጽሐፍ ምዕራፍ 2 ቁጥር 6 ላይ ማንም በእርሱ እኖራለሁ የሚል ኢየሱስ እንደተመላለሰ ሊመላለስ ይገባዋል። ማንም በእርሱ እኖራለሁ የሚል ሰው፣ አሁን ጥያቄ አልጠይቃችሁ፣ ማናችሁ በጌታ አላችሁ ብዬ ሁሉም በጌታ ነኝ ይላል። አንዳንዶች በጌታ ነህ ወይ ሲባል ታዲያ በማን ነው ይላል። ግን በእርሱ ከሆንክ እርሱ እንደተመላለሰ ልትመላለስ ተጠርተሃል። ይህንን ጥሪ እምቢ ብለን ወይም ከዚህ ጥሪ ውጭ የምንመላለሰው መንገድ ጥሩ አይደለም ማለት ነው። ልንመላለስ ተጠርተናል። ቆላስይስ መጽሐፍ ምዕራፍ 2 ቁጥር 6 ላይ ደግሞ በእርሱ ምን በሉ ተመላለሱ ይላል። በእርሱ ተመላለሱ። የእግዚአብሔር ቃል ሕያው ነው፣ የሚሰራ ነው። እስቲ ከእኔ ጋር ድምፃችሁን ከፍ አድርጉና የእግዚአብሔር ቃል በሉ እስቲ።
የእግዚአብሔር ቃል ሕያው ነው፣ የሚሰራ ነው።
ሕያው ነው፣ የሚሰራ ነው። እንግዲህ ያልተሰራ ሰው የሚሰራው በእግዚአብሔር ቃል ነው። የእግዚአብሔር ቃል መስታወት ስለሆነ ያሳየናል። ስለዚህ ማንም ይለዋል ዮሐንስ ሐዋርያው፣ በጣም በጥንቃቄ ስሙ። በእርሱ እኖራለሁ የሚል፣ በእርሱ እኖራለሁ የሚል እርሱ እንዴት ተመላለሰ ልመላለስ ይገባዋል። ኢየሱስ እንዴት ተመላለሰ ስትሉ በጽድቅ ተመላለሰ፣ በቅድስና ተመላለሰ፣ በእውነት ተመላለሰ። በጽድቅ ተመላለሰ፣ በቅድስና ተመላለሰ፣ በእውነት ተመላለሰ። አሁን በዚህ መስመር ውስጥ ሰይጣን የፈለገውን መሰናክል ቢያመጣ አይችለውም። እንደውም እንዲህ ይላል፣ የዚህ ዓለም ገዢ ወደ እኔ ይመጣል፣ እኔ ላይ አንዳች ነገር አያገኝም። ማኖ ሊያስነካ አይችልም። አጠገባችሁ ያለውን ሰው ነካ አድርጉና ሰይጣን ማኖ እንዳያስነካ በሉልኝ። ነካ ነካ እያደረጋችሁ ጽድቅ፣ ቅድስና፣ እውነት በውስጥ ይኑር በሉ እስቲ። ውሸት ባለበት ማኖ ያስነካል፣ ፊሽካ ይነፋል። ስታማ ሲያገኝ ቶሎ ብሎ ፊሽካ ነው የሚነፋው። ሪጎር ይመታል። ሪጎር እንዳያስመታ ሁል ጊዜ እውነት፣ ጽድቅ፣ ቅድስና በሕይወታችን ሲታይ ፊሽካ የሚነፋበትን ቦታ ያጣል። ወዳጆቼ በሕይወታችን እግዚአብሔር የሚፈልገውን ሕይወት ነው እየነገርኳችሁ ያለው። ከሽብሸባ ያለፈ ጥሩ ነው ሽብሸባ፣ ከአምልኮ ያለፈ ጥሩ ነው አምልኮ፣ ከጸሎት ያለፈ ጥሩ ነው ጸሎት፣ ከስብከት ያለፈ ጥሩ ነው፣ ከሰባት ኮሚቴም ያለፈ። አንዳንድ ሰዎች ሰባት ኮሚቴ ውስጥ አለኝ ይላል። ግን ለማንኛውም እናንተ ሰባትም ኮሚቴ ውስጥ ስለሌላችሁ ግድ የላችሁ። ግን እያልኩ ያለው ያለፈ ነገር ነው እያልኩ ያለው። ሶስተኛው ለምንድን ነው መምሰል ያስፈልገው ብላችሁ ብትጠይቁኝ ሐዋርያው ጳውሎስ ከሚመክረን ምክር አንጻር ፍለጋውን ለመከተል ለዚህ ተጠርተናል። ፍለጋውን ልንከተል አልገባችሁም አይደል? እስቲ ከኔ ጋር ድምጻችሁን ከፍ አድርጉና ፍለጋውን ለመከተል ተጠርቻለሁ በሉ እስቲ።
ፍለጋውን ለመከተል ተጠርቻለሁ።
እያልኩ ያለው መልኩን ልመስል ተጠርቻለሁ እያልኩ ነው ያለው። አንደኛ። ሁለተኛ እርሱ በሄደበት ልመላለስ ተጠርቻለሁ።
አሜን።
ፍለጋውን ልከተል ተጠርቻለሁ። ሐዋርያው ጳውሎስ የዕብራውያን ጸሐፊ፣ እኔ የማምነው እንደ አንዳንድ ሰዎች እንደሚያምኑ ማለት ነው ከብዙሃን ጋር፣ ምክንያቱም መጽሐፍ ቅዱስ ስናገር የሰዎችንም አመለካከት ደግፌ ነው፣ አክብሬ ነው የምናገረው። ሰዎች እንደዚህ ያምናሉ፣ እኔ ደግሞ እንዲህ አምናለሁ ብዬ ነው የማወራው። ምክንያቱም አመለካከት ባለበት ቦታ ለመስማማት ስለምፈልግ። አንዳንድ ሰዎች ጳውሎስ አልጻፈም ይላሉ፣ ዕብራውያን ጸሐፊ አይደለም ሌላ ሰው ነው ይላሉ። እኔ ግን እማምነውን ነግራቸው እኔ ነኝ የማምነው። ስለዚህ ጳውሎስ እንደጻፈ ስለማምን ከጳውሎስ መንፈስ ጋር እስማማና እሱ ከተናገረው ንግግር ጋር ልናገር። በተለይ ፍለጋውን ልንከተል ተጠርተናል። ፍለጋውን ልንከተል ምን ሆነናል? ተጠርተናል። እስቲ ድምጻችሁን ከፍ አድርጉና ፍለጋውን ልከተል ተጠርቻለሁ በሉ እስቲ።
ፍለጋውን ልከተል ተጠርቻለሁ።
ድገሙ እስቲ።
ፍለጋውን ልከተል ተጠርቻለሁ።
Wow! ፍለጋውን ልንከተል ተጠርተናል። ዕብራውያን መጽሐፍ ምዕራፍ 3 ቁጥር 1 ላይ ምን ይለናል? ዕብራውያን መጽሐፍ ምዕራፍ 3 ቁጥር 1 ላይ መጽሐፍ ቅዱስ ከያዛችሁ ምንድን ነው የሚለው? የዕብራውያን ተናጋሪ ወይም ጳውሎስ እንደሚናገር እንግዲህ የሰማያዊ ጥሪ ተካፋዮች የሆናችሁ ወይም ስለዚህ የሰማያዊ ጥሪ ተካፋዮች የሆናችሁ ቅዱሳን ወንድሞች ሆይ፣ ቅዱሳን ምኖች ወንድሞች ሆይ፣ የእምነታችን ሐዋርያና ሊቀ ካህን የሆነውን ኢየሱስ ክርስቶስን ምን በሉ? ተመልከቱ ይላል። በጣም በጣም ይህንን ቃል በጣም ነው የምወደው። እንዴት ትወዳለህ ብትሉ ለእኔ ትርጉሙ የገባ ቀን በጣም በጣም ውስጤ ጮኸዋል። ለእናንተም እንዲገባ ስለምፈልግ ላውራ። የሰማያዊ ጥሪ የሚለው ከሰማይ የመጣ ጥሪ ማለት ነው። እንደው አንዳንድ ጊዜ በጣም ትልቅ ሰው የሰርግ ደብዳቤ ወይም ጥሪ ቢያመጣ እንዴት ደስ ይላችኋል? Okay፣ የዚህ ከተማ መቼም ያው የዚህ ከተማ መንግስታት በየጊዜ ስለሚፈራረቁ መንግስት የለም ብዬ አልደፍርም፣ ግን ይፈራረቃሉ። አንድ ሳምንት አንዱን አንዱ። ግን እኔ ወደ ሀገር ቤት ልውሰዳችሁና የኢትዮጵያ ጠቅላይ ሚኒስትር የሰርግ ደብዳቤ በሰርጌ ላይ ተገኝተህ፣ በሸራተን ላይ ተገኝተህ በሰርጌ ላይ እንደዚህ ብል ውስጣችን እንዴት ነው የሚሰማው? በስጋ ነው ያወራው። የሚበልጠውን እንድናይ ስለፈለኩ ነው። የሚበልጥ ጥሪ በእጅ ደርሰዋል። ምንድን ነው የሚለው?
ሃሌሉያ።
ከሰማይ የመጣ ጥሪ ነው የሚለው። ምክንያቱም የሰማያዊ ጥሪ ተካፋዮች የመጣ ጥሪ ምን ማለት ነው? እኛን ወደ ሰማይ የሚመራ ግብዣ፣
አሜን። ሃሌሉያ።
ወደ ሰማይ የሚመራ ግብዣ ነው በእጅ ያለ የደረሰ። ወደ ሰማይ የሚመራ ግብዣ፣ ወደ ገሃነመ እሳት ሳይሆን ወደ ሰማይ የሚመራ ግብዣ፣ ወደ ሰማይ የሚመራ ግብዣ፣ ወደ ሰማይ የሚመራ ግብዣ።
አሜን። ሃሌሉያ።
እስቲ ያ የደረሰ ሰው ጮክ ብሎ አሜን ይበል። እኔ አሁን ይህንን ሳስብ ነው ለካስ ጌታ ኢየሱስ ክርስቶስ ከሰማይ የወረደበት ዋናው አጀንዳ ወደ ሰማይ የሚመጣ የሚጠራ ግብዣ ይዞ ነው የመጣው። በእርሱ የሚያምን ሁሉ በሰማይ ግብዣ ታዘው ለሰማዩ ግብዣ ነው የተጠራው። ምክንያቱም ሰማያዊ ጥሪ ይለዋል። ስጋዊ ጥሪ አይልም፣ መንፈሳዊ ጥሪ ነው ይሄ። በዚህ ሰዓት አንድ ምስጢር ልንገራችሁ። በውስጣችሁ ምናልባት በምድራዊ ነገር ልባችሁ ከብዶ ከሆነ የተጠራችሁን ጥሪ አስቡ።
አሜን።
ጳውሎስ ለዕብራውያን አማኞች ከሚያስተምረው ጥሪ አንዱ ለሰማያዊ ጥሪ ተጠርታችኋል። ስለዚህ ከሰማይ የመጣ ጥሪ ወደ እናንተ ደርሰዋል። ይህ ወደዚህ ግብዣ ነው የተመራችሁ። ስለዚህ በዚህ ግብዣ ላይ ራሳችሁን አዘጋጁ እናስ እሱን ተመልክታችሁ፣ እሱን ተመልክታችሁ ምን ማለት ነው? ፈለጉን ተከትላችሁ። ይህንን ወስደግ ይህንን ሀሳብ ሲያብራራ እዚሁ፣ ምክንያቱም መጽሐፍ ቅዱስ አንዱ ክፍል ሌላውን ስለሚፈታ ምዕራፍ 12 ቁጥር 2 ላይ እንዲህ ይለናል። እዚሁ ዕብራውያን መጽሐፍ ምዕራፍ 12 ቁጥር 2 ላይ ሲፈተን እንዲህ ይለናል። የእምነታችን ራስና ፈጻሚን ኢየሱስን ምን ብለን ተመልክተን፣ ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። እርሱ ነውርን ንቆ በፊቱ ስላለው ደስታ በመስቀል ታግሶ ከእግዚአብሔር ቀኝ ተቀምጧልና። ስለዚህ ፍለጋውን ልንከተል ተጠርተናል። ኢየሱስ የሄደበትን መንገድ ልንሄድ ተጠርተናል። መከራ ሊሆን ይችላል፣ ግን ኢየሱስ ሄደዋል። ማጣት ሊሆን ይችላል፣ ኢየሱስ ሄደዋል። ግን የሄደውን መንገድ እንከተል፣ ለዚህ ተጠርተናል። ይህንን ጳውሎስ ሐዋርያውን ጴጥሮስ ሲደግም እንመለከታለን። እስቲ ይህንን የመጨረሻ ጥቅስ ላድርገውና አንደኛ ጴጥሮስ መጽሐፍ ምዕራፍ 2ን፣ አንደኛ ጴጥሮስ መጽሐፍ ምዕራፍ 2ን ቁጥር 21ን ላንብብላችሁ። አንደኛ ጴጥሮስ መጽሐፍ ምዕራፍ 2 ቁጥር 21 ምንድን ነው የሚለው ሐዋርያው ጴጥሮስ? የተጠራችሁ ለዚህ ነው። ለምን? ለምን? አሁን እያወራ ያለውን ነው ጴጥሮስ ሲያስረዳ። የተጠራችሁ ለዚህ ነው። ለምን ሲባል ፍለጋውን እንድትከተሉ፣ መስመሩን እንድትከተሉ፣ ኢየሱስ የሄደበትን፣ ምክንያቱም ልትመስሉ፣ ያንን መልክ እግዚአብሔር በአንተ ላይ ሊያይ ይፈልጋል። የልጁን መልክ በአንቺ ላይ ሊያይ ይፈልጋል። እና ልትመስሉ ፈለጉን ልትከተሉ ተጠርታችኋል ይላል። በጣም የሚገርም ነገር ነው። ክርስቶስ ስለ እናንተ መከራን የተቀበለው የእርሱን ፈለግ እንድትከተሉ ነው ብሎ አዲሱ ትርጉም ያብራራል። ፍለጋውን እንድትከተሉ ተጠርታችኋል። ወዳጆቼ፣ አንድ ምስጢር ልንገራችሁ። ክርስቶስን መምሰል ጥሪያችን ነው። እስቲ ቀኝ እጃችሁን አንሱና አሜን በሉ እስቲ።
አሜን።
ከእኔ ጋር ድምጻችሁን ከፍ አድርጉና ክርስቶስን መምሰል በሉ እስቲ።
ክርስቶስን መምሰል መጠራቴ ነው።
መጠራቴ ነው በሉ እስቲ። ጥሪያችንን ካወቅን ሁል ጊዜ ይሄ ነው ጥንቃቄ የምናደርገው። ወዳጆቼ፣ በጣም በጥንቃቄ ስሙ። ክርስቶስን የማንመስለው ከሆነ ሁል ጊዜ መፈተሽ አለብን ህይወታችን፣ ህይወቴ ምን ይመስላል? ምክንያቱም መስመር ውስጥ የገባ ሰው ሁል ጊዜ ሩጫዬን አያለሁ። እንዴት ነው የምሮጠው? እና በጣም በጥንቃቄ ስሙኝ። አንዳንድ ጊዜ ከምንሰማቸው እና ከምናየው ነገር አንጻር ሳይሆን የህይወት ልክ ክርስቶስ ነው ካልነው ሁል ጊዜ ክርስቶስን ነው የምናየው። ቃሉ ተጽፏል። ቃሉን በተግባር መተርጎም ስንጀምር በእኛ ህይወት ውስጥ የሚሆን ነገር አለ። በሚሆን ነገር፣ ምክንያቱም ያ ደግሞ በምድር ላይ ብቻ የሚሆን ሳይሆን በሰማይም የሚቀር ነገር አለ፣ የማይወሰድ። እግዚአብሔር በማይወሰደው እውነት ይባርከን።
አሜን።
መልካችን ክርስቶስ ነው።
አሜን።
እስቲ ከኔ ጋር ድምጻችሁን ከፍ አድርጉና መልኬ በሉ እስቲ።
መልኬ ክርስቶስ ነው።
ክርስቶስ ነው በሉ እስቲ። ኢየሱስን የማይመስል ቤተ ክርስቲያን ውስጥ በዚህ ዘመን አይታችሁ ከሆነ የኢትዮጵያ ቤተ ክርስቲያን ወደ ኋላ እንመለስ እያሉ ነው። ለምን? ከቤተ ክርስቲያን የክርስቶስ መልክ እየጠፋ ስለሆነ። የክርስቶስ መልክ ከቤተ ክርስቲያን ከጠፋ ምን ውበት አለ? ኧረ ኢየሱስ ነው ውበታችን።
አሜን።
ኧረ ውበታችን ኢየሱስ ነው።
አሜን።
ክብራችን ኢየሱስ ነው።
አሜን።
ያ ውበት የጠፋ ዕለት እኛም ባዷችን እንደሆነ ይታወቃል። ለምሳሌ ሰው ከጌታ ቤት በምክንያት ሲያፈገፍግ የምድር ብልጽግና ሊጨመር ይችላል። የሚያገኘው ነገር በዝቶ ሊሆን ይችላል። ፊቱን ስታገኙ ግን ከሰል ነው የሚመስለው። መንፈሳዊ ነገር ይገፈፋል። ግን ክርስቶስን የሚመስል ህይወት፣ ዋው! ክርስቶስን የሚመስል ህይወት በጌታ በኢየሱስ ስም አሜን ስንል ይሄ ይሆንልን።
አሜን።